ጤና ይስጥልን እንደምን ሰነበታችሁ ውድ አድማጮቻችን፣ ይህ ጃን ተከል ሚዲያ ነው። በዛሬው ፕሮግራማችን አንድ ያልተጠበቀ ዜና ይዤላችሁ ቀርቤያለሁ። ይኸውም ታማኝ በየነ ቅማንት ነው የሚል አዲስ ዘመቻ በማህበራዊ ሚዲያ ተከፍቶበት አይቻለሁ። እንግዲህ ታማኝ በየነ እውን ቅማንት ነው? ቅማንት እስከሆነ ምን አደረገ የሚሉትን ነገሮች የተወሰነ ነገር እናያለን። በመሰረቱ ታማኝ በየነ ጭልጋ ተወልዶ ማደጉን ማንም የሚያውቀው ጉዳይ ነው። ጭልጋ ተወልዶ እንዳደገ አባቱ ደብረ ታቦሬ እናቱ ደግሞ የጭልጋ ሰው እንደሆነች እስካሁን በፊትም ሲታወቅ የነበረ ጉዳይ ነው። ይሄ ቢታወቅም ግን ታማኝ በየነ ስለ ማንነቱ በድፍረት ተናግሮ አያውቅም። አንድ ወቅት ደብረ ታቦር ላይ ቆይቶ ወደ ባህር ዳር ሲመለስ ምነው ታማኝ ሁሌም ስትናገር ስለ ኢትዮጵያዊነት ብቻ እንጂ አማራነት ግን አትናገርም የሚል ጥያቄ ቀርቦለት ለምንድን ነው እኔ አማራ የማልሆነው? ለምንድን ነው ስለ አማራነት የማልናገረው? አባቴ አማራ ነው በማለት አስረግጦ ተናግሯል። አባቴ አማራ ነው ይበል እንጂ እናቴ ይሄ ነች ብሎ ግን ስለ እናቱ ማንነት በግልጽ የተናገረው ነገር የለም። ለምን ስለ እናቱ ማንነት በግልጽ አልተናገረም የሚለውን መጠየቅ እንግዲህ የሁላችን ስራ ባይሆንም መታዘብ ግን የሁላችንም ስራ እንደሚሆን ጥርጥር የለንም። ከዚህ የተነሳ ታማኝ በየነ ያው ስለ ኢትዮጵያዊነት የሚያቀነቅን፣ ብዙ ስለ ሰብአዊነት የሚሰራ፣ በ GoFundMe የሚታወቅ አክቲቪስት ነው፣ ጋዜጠኛም ነው። ይህ ግለሰብ ኢሳት የሚባል ሚዲያ አቋቁሞ በኢሳት ውስጥ ትልቁ ሚና ሲጫወት የነበረ፣ ኢሳት በቅማንት ሕዝብ ላይ ሲዘምት በነበረው ዘመቻ ላይ ለምን ብሎ እንኳን ተቃውሞ ያላሰማ፣ ሲሰረቡ ወይም ሲሸረቡ የነበሩ አንዳንድ ሴራዎችን እንኳን በስፋት ያልተቃወመ ግለሰብ ነውና በእርግጥ ስለ እናቱ ቅማንትነት ብዙ ቢወራለትም ግን እሱ ግን ነኝ ብሎ በይፋ ሲናገር ስላልሰማ እሱ ያልሰጠውን እውቅና እኛ መስጠት አንችልም በማለት ሁሉም ሰው ዝም ብሎት እስካሁን ድረስ ቆይቷል። አሁን በቅርቡ በሆነ YouTube channel ላይ ይህ ሰው አማራ አይደለም፣ እንደውም አማራን ለመበደል የተነሳ ከአሁን በፊትም ከቅማንት ሕዝብ ጋር ወይም ከቅማንት ኮሚቴ ጋር የተለያዩ ተልእኮዎችን እየሰጠ ሲያስጋድል የቆየ ነው የሚል አንድ መረጃ አግኝቻለሁ። ይህን መረጃ መሰረት በማድረግ የተወሰነ ስለሱ ማለት ፈለግኩና ዛሬ ፕሮግራም ማዘጋጀት ፈልጌ ነው ወደ እናንተ ላቀርብ የፈለግኩት። እንግዲህ ታማኝ ቅማንት ነው ከሆነ ደስ ይላል፣ ባይሆንም አይከፋም። ምክንያቱም ታማኝ ብዙ ጊዜ ያው ስለ ሰውነት እንጂ ብዙ ጊዜ ስለ ዘርም አውርቶም አያውቅም እውነት ለመነጋገር። ግን ስራዎቹ ግን በዘር በተደራጁ ለዘር በቆሙ ሚዲያዎች ትልቅ ሚና እየተወጣ በዛ ህዝብ ላይ ግን ብዙ ግፍ እንዲፈጸም ካደረጉ ግንባር ቀደም ሰዎች አንዱ እንደሆነ ምን የሚያጠራጥር አይደለም። በሰብአዊነት ስራውም ስንመለከተው ብዙ ሰብአዊ ስራዎችን ሲሰራ እንመለከታለን። የተፈናቀሉ ሰዎችን ብር እያሰባሰበ ይልካል። በቅማንት ህዝብ ላይ ግን ያን ያህል ሲፈናቀል አንዲትም ነገር አዋጥቶ ለዛ ህዝብ ተደራሽ ያደረገበት ምንም ነገር የለም። እንግዲህ ምንም ያህል ዘሩ ቅማንት አይደለም እንኳ ብንል በተፈጸመው ድርጊት ሲሆን በነበረው ነገር እንደ ሰብአዊነት ቁሜለታለሁ ለሚል ሰብአዊነት እርዳታ ለዛ ህዝብ ምንም ያደረሰው አንድም ነገር የለም። አንዴ አርባባ ላይ ተፈናቅለው የተሰበሰቡ ሰዎችን ጎብኝቷል። በመጎብኘቱም ብዙ ተቃውሞ እንደደረሰበት የምናውቀው ጉዳይ ነው። ከዚህ ያለፈ ግን ይሄ ነው የሚባል ጥሩ ነገር ለዛ ህዝብ አደረገ ብለን የምናውቀው ነገር የለም። ግን አሁን በምን እንደተጣሉት ለምን እንዲህ እንዳሉት ባናውቅም እሱንና አበበ ገላው የሚባሉ ግለሰቦች ሁለቱም ቅማንት ናቸው። አማራን ለማዳከም ከህወሓት ተልዕኮ ተሰጥቶ ኮሚቴን እያደራጁ ያሉ ሰዎች ናቸው የሚል በስፋት አንድ ወጣትና ደግሞ አንድ ከአሜሪካ ነው የምኖር ብላ በአንድ YouTube ላይ በስፋት ሲናገሩ ሰምተናል። እሱንም የምትመለከቱና የምትከታተሉኝ ይሆናል። ከዛ ባሻገር ይሄ ሰው የሆነውንም ቢሆን አማራም ሆኖ ለቅማንት ማሰብ ቢችል ያስደግፍ ካልሆነ በስተቀር የሚያስቃውምና ወይም ተቃውሞ የሚያስነሳ ምንም ነገር ሊኖር አይችልም። ትግሬም ማንም ይሁን ሰው የሆነ ሁሉ በሰው ላይ ለሚደርሰው ነገር ተቃውሞ ቢያሰማ ይመሰገን ካልሆነ በስተቀር ከሰብአዊነት መርህ አንፃር ይደገፍ ካልሆነ በስተቀር የሚቃወመው አንድም ነገር ይኖራል ተብሎ አይታሰብም። ግን ይህ ግለሰብ በዛ አካባቢ ስለተፈጸመው ነገር ምንም ያደረገውና ያሳየው ነገር ግን እኛ እንደተወላጅ ስናውቅ ያየንለትና የምናውቀው ነገር የለም። ስለዚህ እውን እሱ ነው አይደለም የሚለው ነገር አያስጨንቀኝም። ግን ለዛ ህዝብ ምን አደረገ የሚለው ነገር ግን በእውነት ስንነጋገር ምናልባት በድሎት ካልሆነ በስተቀር የጠቀመው ነገር ግን አለመኖሩን በእርግጥ መናገር እንችላለን። እንግዲህ እናቱ ቅማንት ናት፣ አባቱ አማራ ነው። እናቱ በሕይወት እንዳለች ነው የሚነገረን። እናቱ ብትመሰክርና እናቱ ያለችውን ብትለን ይገባል።
እሱም በራሱ እኔን እንደዚህ ነኝ ብሎ እንኳን ሲናገር ሰምተነው አናውቅም። በቅማንት ህዝብ ላይ ምን አደረገ የሚለው ነገር ግን በኢሳት ላይ ሲዘመትበት በነበረው ዘመቻ ላይ እሱ የኢሳት የቦርድ አባል ወይም የኢሳት አንድ አካል ስለነበር የቅማንትን ህዝብ ጎድቶ ካልሆነ በስተቀር ለቅማንት ህዝብ የጠቀመው ነገር አለመኖሩን በግልጽ ያሳየ ተግባር ነው። ይህን ህዝብ ያን ያህል ሰቆቃ ያን ያህል መከራ ሲደርስበት በሁለት ነገር contribute ማድረግ ይችል ነበር። አንደኛ GoFundMe በሚለው ፕሮግራሙ ለዛ ህዝብ ያደረሰው አንዲትም ነገር የለም። ሁለተኛ ደግሞ በኢሳት ቴሌቪዥን ያን ያህል ዘመቻ ሲዘመትበት ለምን እንደዚህ አድርጋችሁ የተዛባ መረጃ ትሰጣላችሁ በማለት የተቃወመው ነገር የለም። ይህ ግለሰብ ቅማንት እንኳ ባይሆን ተወልዶ ያደገበት አካባቢ እንደሆነ ይነገርለታል። ስለዛ አካባቢ በጥልቀት ያውቃል። በጥልቀት የሚያውቅ ከሆነ ደግሞ እውነታውን ቢያንስ በሚዲያ ቀርቦ አንድም contribute ሲያደርግ ያየነው ነገር የለምና ባለማድረጉም የቅማንት ህዝብ ለግለሰቡ የተለየ ጥላቻ እንኳ ባይኖረው የተለየ አድናቆት ግን የለውም። ስለዚህ እኛ ታማኝ በየነ ቅማንት ሆነ አማራ ሆነ we don't care፣ የሆነውም ቢሆን ምንም የሚጨንቀን ነገር አይደለም። ግን አሁን እየተዘመተ ያለው ግን ከምን አንጻር ነው የሚለውን ነገር ስለገረመኝ ነው ይህን ፕሮግራም ዛሬ ወደ እናንተ ላቀርብላችሁ የፈለግኩት። አሁን ለምን እንዲህ አይነት ስራ ሰሩ? እንግዲህ የራሳቸው የፖለቲካ ሽኩቻ የሚኖራቸው የራሳቸው ያነሳሳቸው ነገር ሊኖር ይችላል። እሱም ብቻ አይደለም፣ አበበ ገላውንም ሁለቱም ቅማንት ናቸው። የቅማንትን ኮሚቴ ወይም የቅማንትን ብሔረሰብ እንዲነሳሳ አድርጓል ይላሉ። በእርግጥ ይህ መረጃ መቼ እንደተለቀቀ ያው የቆየም ሊሆን ይችላል። ግን ያየሁት እኔ በቅርብ ስለሆነ ይህም ፕሮግራም አዘጋጅቼ ለእናንተ ማቅረብ የፈለኩት ያው ስላየሁት ገርሞኝ ነው። ምናልባት የቆየ ሊሆን ይችላል፣ የቅርብ ጊዜ ሊሆን ይችላል። ሙኒር Entertainment ነው የለቀቀው። እንግዲህ በሙኒር Entertainment ፌስቡክ ላይ ገብታችሁ ልታዩትም ትችላላችሁ ሙሉ እንትኑ ቪዲዮውን። እኔ ግን ያው እንዳየሁት የተለዩ ነገሮች ባይኖሩም ግን መባሉ ይህ አባባሉ ስላስገረመኝና ስላስደነቀኝ ነው እናንተ እንድታዩ የፈለኩት። በአጠቃላይ የሰዎችን ንግግር ወይም የሰዎችን አነጋገር ተከታተሉልኝና ከዛም በኋላ ደግሞ የምላችሁን እላችኋለሁ።
ሁሌ ነው የምከታተል አይተኸው ከሆነ ማለት ነው። እሱ ነው የሚያስገድልና ወይ ግንቦት ሰባት እንዳይመስልህ ስራዬ ብሎ ማለት ነው የሰደበው።
Okay።
እውነቴን ነው። በዚች መስቀል እምልልሃለሁ አንገቴን እጅ አዲስ አበባ ላይ ታማኝ በየነ የቅማንት ኮሚቴ ካልሆነ አዲስ አበባ ላይ እጅ አንገቴን እሰቅላለሁ እሱ ከሌለበት ተዚህ እጅ ማለት ነው።
ተው እንጂ ታማኝ በየነ የቅማንት ኮሚቴ ነው የምትለው?
እግዚአብሔር ድንግል ማርያም ነኝ። ተመራምራችሁ ታልደረሳችሁበት ገና ታልቃላችሁ እያንዳንዳችሁ። በዚች ማተብ ምዬልሃለሁ። ከሱ ቤት ነው የወጣሁት እኔ ከሱ ጋር የሱ ቤተሰብ ነው የነበርኩት። እነግርሃለሁ። የኔ የወንድሜ ሚስት ያክስት ልጅ ነው ምና ያክስት ልጅ ነው የጭልጋ ቅማንት ነው።
ማን? ታማኝ
እግዚአብሔር በዚች ማተብ እምልልሃለሁ።
ታማኝ ነው።
ታማኝ በየነ ስራዬ ብሎ ነው ያውቆ ነው እኮ ከኤርትራዎች ጋር አበበ ገለው የሚባለው ሁላ አበበ ገለው የሚባለውም ቅማንት ነው። እሱ ነው አብሮ የቅማንት ኮሚቴ ምናምን ብሎ ማለት ነው። ከኤርትራዎች ጋር ተፈራርሟል፣ ከወያኖች ጋርም ተፈራርሟል። የጎንደር መሬት ለመሸጥ ማለት ነው። ስራዬ ብሎ ተፈራርሞላችኋል። ይሄን ነቅታችሁ ንቁ። አብን አይደለም ጎበዝ እንደዚህ የሚያደርገው አብንም አይደለም ግንቦት ሰባትም አይደለም እንደዚህ የሚያደርጉት። አሁን ኦነግም እንዳይመስልህ ጀዋር መሐመድና ወያኔዎች ናቸው እንደዚህ የሚያደርጉት። አሁን እግዚአብሔር በዚች ማትምዬ ነው የምነግርህ።
እና ቆይ ታማኝ በየነ ለአንተ ምንድን ነው? በምንድን ነው የምትዛመዱት?
የኔ የወንድሜ ሚስት አጎት ነው። ጠይቅ፣ ጭልጋ ላይ ገብተህ ይነግርሃል። ሁሉ ህዝብ ማለት ነው ይነግርሃል። ማንኛውም ህዝብ ጭልጋ ላይ ገብተህ ብትጠይቀው
ያንተ የወንድምህ የወንድምህ ያንተ የወንድምህ ሚስት
ሚስት የወንድሜ ሚስት ዘመድ ቤተሰቦች ናቸው። የእሱም ቤተሰብ አሁን ይዟቸው እንዳለ አሜሪካ ይዟቸው ገብቷል። የእሱ ቤተሰብ ጠቅሎ አሜሪካ ይዟቸው ገብቷል። በስልክ ሰጥቶ ራዲዮን ሰጥቶ ሳተላይት የሚባል አይደለ እሳት ሰጥቶ ማለት ነው።
እ
አብኖች ገብተው እንዳይሰሩ አላሰራቸው ምናምን ብሏል። ይኸውልህ ጎንደር ያለው እኩልነት ምናምን እኩል ዲሞክራሲያዊ ምናምን ብሎ ያለው ሰውዬ የለም።
እንዴ
ይህ ሸባቴው ትልቁ ሰውዬ
እህ አዎ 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 አዎ።
እሱ ተሱ ጋር ነው የሚሰራው እሱ ሰውዬ ማለት ነው። ድረሱበት፣ በተማረ አይነት ድረሱበት፣ ተመራምራችሁ እሱን ሰውዬ ነገ ኋላ ይሄ ልጅ ምን ብሎ ነበር ትለኛለህ። እኔ ህሌናዬ ነው እንጂ ሌላ ነገር ፈልጌም አይደለም። ህሌናዬ ነው የምነግርህ።
ስለዚህ ታማኝ በየነ ቅማንት ነው የምትለን?
ድንግል ማርያምን እኔ አሁን ነው ቅርብ ጊዜ ነው እኔ የገባሁት። እኛም ሁላችን እኛም ታጣቂ ነው የነበርነው ወታደር ነው የነበርነው። በዛም በህይወት ላይ ቅርብ ጊዜ ነው የገባሁት። ድረስበት። ጎንደር ላይ ያለ ህዝብ ሁሉ ያውቀዋል።
ድረሱበት ይህን ነገር።
ይባላል። የሌለው document ሁሉ የነበረ የተደበቀ ይወጣባቸዋል። ስለዚህ አማሮች እዚህ ጋር ለአማራ የሚጠቅም ነገር ከሆነ ይጠቅማል፣ የማይጠቅም ከሆነ መተው ነው። እሱ ልጁ የተናገረው ታማኝ በየነ የቅማንት ኮሚቴን አዋቅሮ የሚያሰራ እሱ ነው። ቤተሰብ ጋብቻ አለን እሱም ቅማንት ነው ውሸት ነው አለ። የመሰለውን የተናገረ። እኔ አልጠየቅኩትም የት እንዳለም አልጠይቅህምም የት እንዳለህም። አንተን ግን የጭልጋ ልጅ ነኝ ስላልክ ደብረ ታቦር ነኝ ነው የሚለው ነው ያልክ፣ ጭልጋ ነው የምትለን ታማኝ።
እሱ ደብረ ታቦር ነኝ ይላል። አሁን ብዙ ሰው እኮ ያውቀዋል። ግን ይህን ለህሌና ብሎ አሁን ግን ህሌናውን ሽጦ ምናምን አሁን ከሱ ጋር ምናምን አሁን አብሮ የሆነም አለ። ይሄ የህሌና ጉዳይ ነው ጎበዝ። ይሄ የህይወት ጉዳይ ነው። የመኖርና ያለመኖር ጉዳይ ነው። ይሄን ህሌናውን መሸጥ ማለት የማይሆን ነገር ነው። እኔ እውነቴን ነው የምነግርህ ዳሞቴ፣ እኔ እግዚአብሔር እንትን ወንድሜ፣ እኔ በዚች መስቀል እምልልሃለሁ። እኛ መቼም በመስቀላችንም ያው በሁሉም ነገር አለ። እኛ ክርስቲያንም ሙስሊምም አብረን ነው። ለክርስቲያን ለሙስሊም አውጡ ስንባል ለመስጊድ አብረን ነው ብር አውጥተን የምንሰራው። ለክርስቲያን አውጡ ስንባል አውጥተን ነው የምንሰራው አብረን። ግን አሁን ይኸውልህ ስራዬ ብሎ እሱ ሰውዬ ገብቶ ለስልጣን ጠማቻ ግማሹ ይኸውልህ አልነቃም፣ ግማሹ የነቃም አለ። ለስልጣን ጠማቻ እንዳለ ህዝቡን እያፈራረሰው ነው። አደራ እልሃለሁ እንዳለ ይህን ነገር ተቆጣጥራችሁ ወንድሞ ስራዬ ብለው ማለት ነው በሌላ ነገር ህዝቡን እንዲዋከብ ይኸውልህ እነሱን የኞችን እንዲጠሉ አዴፓ እንዲጠላ ምናምን እያለ ስራዬ ብሎ የኞችን ታዴፓ ጋር ይሄ ሰውዬ ነጭ ሽበት ያለው ሰውዬ ማለት ነው ጎንደር ላይ ስብሰባ አድርጎ ነገ ጎንደር ላይ ስብሰባ አድርጎ የነበር ማለት ነው። የጎንደር ህብረት የሚለው እሱ ነው ስራዬ ብሎ የከፈተው ማለት ነው።
አሃ ቀጥል፣ ሀሳብክን ግለጽ ለሰው ለአማሮች መብት ነው። ቀጥል።
ለማንኛውም ትደርስበታላችሁ እናንተ ሁሉን ነገር የተማረ ካለ ይደርስበታል ብዬ ተስፋ አደርጋለሁ። ወረስተፊት እውነቱ እንደምትወጣ ተስፋ አደርጋለሁ ከእግዚአብሔር ጋር።
አቤት።
በዚች እምልልሃለሁ።
ቆይ አንዴ ጠብቂ፣ ቆይ ቆይ አንተም ቆይ ጠብቂ፣ ቆይ አንዴ በ speaker ላድርገው። Hello፣
Hello.
አሁን ቀጥይ። እንደ አዲስ አልሰሙሽም ሁሉም አሁን ይሰማቸዋል። እንግዲህ አማሮች
ይኸውልህ ጎንደር ህብረት ምናምን የሚሉት አሁን የሚባል ትያቸው።
Okay።
ቆይ አዳምጣት፣ ቆይ ቆይ አዳምጣት። ቀጥይ እስኪ እህታችን።
እኔ የምለው እንግዲህ እኔ የምኖረው ሁላችሁም ይሰማል።
አዎ ትንሽ ጠጋ አድርጊው mic ኡን ወደ አፍሽ።
ከአሁን ፊት በጋሽ ይትባረክ ስለ ታማኝ ተናግሬ ነበረ።
አሃ
ያልኩትም ጭልጋ እንደተወለደ 2 ሳምንትም አይሆነውም። ጭልጋ ተወልዶ እንዳደገ እራሱም አልካደም።
አሃ
ጭልጋ ነው የተወለድኩት በልጅነቴ ነው የወጣው ነው ያለው።
አሃ
ጭልጋ መወለዱን እናቱ ቅማንት መሆኗ ጭልጋ ተወልዶ እንዳደገ ሁላችሁም ይድፋችሁ እናንተ point ላይ የምትጽፉት ታማኝ በየነን ከፈለጋችሁ ተሸክማችሁ ዙሩ።
አሃ
ወደ point ነው የሚሄደው። የሚቋየን ሰው አለ። ውሸት ነው። ልጁ የሚናገረው እርግጠኛ ታሪክ ነው።
ትክክል ነው።
እኔ ትክክል ነው። ከጎንደር ህብረት ነበርኩኝ፣ አብሬ አባል ነበርኩኝ።
አሃ አሃ
የዛሬ 3 አመት ኮሎኔል ፈንቅሎ እኛ ሀገራችን ብሎ ሐምሌ 3 በወጣበት ጊዜ ታማኝ በየነ ከዚህ ሀገር መጥቶ 100,000 በአንድ night ነው የተዋጣለት በኢትዮጵያ ስም ማለት ነው።
አሃ
ታማኝ በየነ ግን ከጎንደር ህብረት ጋር አብሮ እየሰራ እና አበበ ጤፉ የሚባሉ ቅማንት ዋናው የሚያሽከረክረው ከሱ ጋር ይሰራል።
አሃ
ከግንቦት 7 ጋር በሰዓቱ ይሰሩ ነበር።
አሃ
ያን ገንዘብ ቅማንት ነው። ቅማንት ለመሆኑ ምንም ጥርጥር የለውም። እኔ አሜሪካ ነው የምኖረው። ልዩ ወጣት ነው። የት አለ ብላችሁ እንዳትጠይቁት፣ እውነቱ ነው የተናገረው።
አሃ
የጎንደርን ህዝብ የሚያብላላው አማራና ቅማንት ለሆነ
በዚች እኔ እሞታለሁ፣ እኔ እሞታለሁ። ለእኔ ለገንዘብ ምኖር ሰው አይደለሁም።
ቆይ ጠብቀኝ፣ ቆይ ጠብቀኝ ትጨርስ እሷ። ቀጥይ።
በጎንደር ህብረት ስም ገብተው ልጁ ቸኩሏል መሰለኝ። ታማኝ በየነ 100% ቅማንት ነው።
አረ ጣጣ የለውም።
እኔ መሰክራለሁ። ከጎንደር ህብረት ጋር ሆኖ የሚያሳትፍ walkie talkie phone ሰጥቶ ጀግኖቻችን የሚያስገድል እሱ በሱ የሚያብላላ ልጁ የተናገረው ትክክል ነው።
አሃ እንዴ
እኔ አሜሪካ ነው የምኖረው ለማተቤ አሁን ፊት አጋልጨዋለሁ። እኔ ነው በጋሽ ይትባረክ ገብቼ አጋልጨዋለሁ። እሱ ነው አሁንም ጎንደርን ሊያፈራርሳት የተነሳው። እውነት ነው፣ እውነቱ ነው። ልጁ ቸኩሏል መሰለኝ። ለልጁ
አልቸኮለም፣ አልቸኮለም። እና አንቺ walkie ልጁም እኮ ሬዲዮ ያስታጥቃል ብሎ ነበር እና walkie talkie ጭምር ያስታጥቃል ነው ያልሽ ታማኝ በየነ?
ትክክል ነው። አዎ፣ ምክንያቱም እሱ የራሱ ኮንፈረንስ አለው። እንግዲህ እናንተ ህዝቦች ተመልከቱት። የጎንደር ህዝብ በቅማንትና አማራ ጭልጋ የነበረውን ህዝብ አስወጥተውት የት ነው ያለ የጎንደር ህዝብ? ወደ 9,000 ተሰዶ ለምን አሁን አይልክም? ለኦሮሞች የተፈናቀሉ ጊዜ እኮ እረድቷል። ታማኝ በየነ ነገም ዛሬም ከጎንደር ህብረት ጋር ሆነው በውስጥ አስታጥቀው ጨርሰዋል። አሁንም እየሰሩ ነው። ልዩ እውነት ነው። የሚያጨፋጭፉን ከጎንደር ህብረት ጋርም ሆኖ የብቻውም ሆኖ ታማኝ በየነ ቅማንት ነው። አዎ ደብረ ታቦሬ ነው። አባቱ የደብረ ታቦር ሰው ናቸው፣ አማራ ናቸው። ግን እሱ ተወልዶ ያደገ ጭልጋ፣ እናቱ ቅማንት ናት። እኔ ራሴ መሰክራለሁ፣ ጎንደሬ ነኝ። የሚያስገድለው የሚያስጨፈጭፈው ታማኝ በየነ መሆኑን ሁላችን እናውቃለን። የጎንደር ህብረትም አሉበት፣ ከግንቦቶችም አሉበት። ታዲያ ለምን ይመስላችኋል ጎጃም ላይ ያን ህዝብ ሆ ብሎ የወጣ እኮ እነሱ ውስጥ ለውስጥ ማዋይሽ ራሷ ታስራ የነበረች የተፈታሽው ቅማንት ናት።
እማዋይሽ ቅማንት ነች። እማዋይሽ ቅማንት ነች። Okay።
ቅማንት ናት።
Okay፣ ቀጥይ።
እና ሌላዎችም አሉ። አንድ ሰው መረጃ ገብቶ ይሄ ልጅ ወጣት ነው፣ እኛ አሜሪካ ነው ያለ፣ እኔም ራሴ ፊቴን ሸፍኜ ነው፣ ግን ድምፄን ማንም ያውቀዋል። የምኖረው ሲያትል ነው። እኔ የጎንደር ህብረት የሴቶች community ሁኜ ሰርቻለሁ፣ ገንዘብ ሰብስቤያለሁ፣ ለታማኝ በየነ ሰጥቻለሁ። ሸልመዋል፣ ተሸልመዋል። ሳላውቅ ለህዝቤ ገንዘብ እያዋጣሁ ሰጥቻለሁ። ትክክለኛ መረጃውን ሳገኝ ግን አመት ሆኖኛል፣ ትቻለሁ። ስለ አማራ የአማራ ታጋይ ነኝ። አሁን ግን አንድ ሰው ሲነግራችሁ ግን መረጃ አይናቅም። ልጅ እኮ ፊት ለፊት ህይወቱን ሰውቶ እኮ መረጃ እየሰጣችሁ ነው። ህዝቤ ግን ለምንድን ነው አማራው ለምንድን ነው የማይነቃ አለ። ይሄ ልጅ እኮ ህፃን ልጅ ነው። እኔ አሁን ሴት ዝርዝር አድርጌ ተናግሬያለሁ። በእስራኤል ሀገር፣ በአሜሪካን ሀገር፣ በአፍሪካን ሀገር ታማኝ በየነ የሰበሰበው ለኢትዮጵያ በኢትዮጵያ ስም እያለ ቅማንትንና አማራ ሲያስፈጅ፣ ዝቅ ሲል ደግሞ አገውነንና ቅማንት አንድ ነው እያለ የሚሰብክም ይህ ነው። በጎጃምም አሁን የሚገባ እሱ ነው። ይህ ነገር እኛ ከመሀላችን ያሉ ሰዎች ራሱ አክቲቪስቶች አሉ፣ ገንዘብ እየለመኑ የሚረዱ። ይህ ነገር መጋለጥ አለበት። ለአማራው ትግል እንቅፋቶች ናቸው። ሞጣ የእውነት ለመናገር በእናንተ ውስጥም አሉ ብዙዎች፣ ብዙ ያልተነቃበት ሰው አለ እና እኛ እያጋለጥን የአማራውን ትግል ውሃ እየደፉበት ስለሆነ፣ የአማራው ትግል በረዶ ላይ እየተደፋበት ስለሆነ ልጁ ሲነግራችሁ መስማት አለባችሁ፣ መስማት አለብን ሁላችን። አማራ ለምንድን ነው ገለል የምንለው? ለምን ይመስላችኋል? ቅማንትና አማራ እኛ ጎንደር ተወልጄ ያደኩባት መናገሻ ከተማ ጎንደር ነው። ቅማንትና አማራ ተለያይተን አናውቅም። ባህላችን አንድ፣ ፀጉር አሰራራችን፣ ጥንት አለባበሳችን አንድ ነው። እየኮለኮሉ ግን እንደነ ታማኝ ሰይጣን በአንድነት ገብተው የሚያፋጁነ ይህ ሁሉ ህዝብ እንዲፈናቀል ያደረገው ታማኝ ነው። የዚህ ሁሉ ኃላፊነት የሚወስድ ታማኝ ነው። የሚያስታጥቃቸው walkie talkie phone አላቸው፣ መገናኛ አላቸው። ይህን ሁሉ ያደረገ ማን ነው? ታማኝ በየነ፣ አበበ ጤፉ። አሁን ደግሞ ከእሳት ጋር ሆኖ ሂዶ ስሙ ጠፋ፣ ይቅርታ። እነሱ ሁሉ ቅማንቶች ናቸው።
እንትን አበበ ገላው ነው።
አበበ ገላው
ቅማንት ነው።
ቅማንት ነው።
አበበ ገላው እነሱን በወንድሞች አንድ እኔ ልመልስልሽ።
ቆይ ትጨርስ፣ ቆይ ወንድሜ ትጨርስ። Thank you፣ ቀጥይ።
ጎንደር ቅማንት ማን እንደሆነ እነሱ ነው ያስተማሩና በውጭ ገንዘብ የሚረዱ ውስጥ ለውስጥ ያስታጠቋቸው ቅማንት ገበሬው ምንም ሳያውቅ አሁንም ደግሞ ሂደዋል። ውስጥ ለውስጥ ያስታጠቋቸው እነሱ ነው። ይህ ነገር ጎጃም ራሱ እየገቡ ነው። ቅማንትና አገው አንድ ነው እያሉ ከኛ ውስጥ አክቲቪስት ሆነው ከእናንተ ጋር እየሰሩ ራሱ አሁን ጎጃምን በቅርብ ጊዜ እየገቡ ነው። ሁላችን ካልነቃን ራስ ራስን ካልመታ ነው ሞጣ ይህን ነገር እንድትሰሩበት ልጁ የሰጣችሁ መረጃ ትክክል ነው፣ እደግፈዋለሁ። ታማኝ በየነ ዋና ከመቱነ ፊት ለፊት ከህወሓት ከትግራይ የባሰ ሚና የሚሰራ በኢትዮጵያ መልክ ከጀዋር መሐመድ ጋር ሆኖ እየተገናኘ ጀዋር ምን አገባው በጎንደር መሬት? በጩቤ እየገደሏቸው እኮ ነው። በመንጫ እየገደላቸው እኮ ነው። ህዝቤ እኮ እየሞተ ነው ያለ። አሁንም ቢሆን ይህን ነገር ጥንቃቄ ካላረግነ አገውና ቅማንት አንድ ነው እያሉ እያስታጠቁ ነው። ሞጣ ይህ ነገር ሊታሰብበት ግድ ይላል።
ውድ አድማጮቻችን እንግዲህ ከሰዎች ንግግር ወይም ከግለሰቦች ሲያቀርቡት የነበረውን ነገር የተረዳችሁ ይመስለኛል። እንደተረዳችሁትም የተለያየ ነገር ነው ያወራሉ። ቅማንት የሚባል ህዝብ የለም፣ ቅማንትን ያደራጁት እነሱ ናቸው ይላሉ። ቅማንት የሚባል ህዝብ ከሌለ እነ ታማኝ በየነ ታዲያ ለምንድነው ቅማንት ሊባሉ ይቻላል? ቅማንት የሚባል ህዝብ ከሌለ ቅማንት አደራጁ ተብሎ እነ ታማኝ በየነ እና አበበ ገላው ለምንድነው ሊወቀሱ ይቻላል? እንግዲህ እነዚህ ሰዎች ይህን አደረጉ ከተባለ ለቅማንት ይሄን አድርገዋል ይሄን አድርገዋል ተብሎስ በመረጃ ለምንድነው ሊደገፍ ያልተቻለ የሚለውም ሌላ አነጋጋሪና አወዛጋቢ ጉዳይ ነው። ከዛም ባሻገር ይህ ሁሉ ግፍ እንዳደረሱበት ወይም እንደደረሰበት የሚታወቀው ህዝብ አንድም ከሰብአዊነት ደረጃ ወይም አንድም ከሰብአዊነት አንጻር የተደረገለት ባለመኖሩ በተጨባጭ ነው ብለው ያቀረቡልን ነገር የለም እንዳያችሁት ወይም እንዳዳመጣችሁት። ግን እንግዲህ እነሱ ስለጠሉ ብቻ ለምን ይሄን ይደረጋል፣ ለምን ይሄን ይደረጋል? ቅማንት የሚባል ህዝብ የለም። ቅማንት የሚባል ህዝብ ከሌለ ደግሞ ለምንድን ነው እነሱ ይሄን ታማኝ በየነንም ወይም አበበ ገላውን ቅማንት ናቸው እያሉ ሊያወሩባቸው የቻሉት? እንግዲህ የራሳቸው ምክንያት ራሳቸው የሚያውቁ ቢሆንም እኒህ ሰዎች ግን በቅማንት ላይ ያደረጉት ነገር ሊኖር ይችላል። ለቅማንት ህዝብ ግን ያደረጉት ይሄ ነው የሚባል ነገር እንደሌለ ግን ሁላችን የምናውቀው ጉዳይ ነው ብዬ አስባለሁ። እንግዲህ ፕሮግራሙን እንዳያችሁት ነው። እናንተም የራሳችሁን ሚዛናዊነት መሰረት አድርጋችሁ አስተያየት ትሰጡበታላችሁ ብለን እናስባለን። እኛ ግን አባባሉም ስለገረመን እውነታውን እንድትረዱ ወደ እናንተ ይህን ፕሮግራም ላቀርብ ፈልጌያለሁ። የዛሬውን ፕሮግራሜን በዚህ አጠናቅቃለሁ። በሚቀጥለው ፕሮግራማችን ሱነን እስከምንገናኝ ደህና ቆዩ። እሰናበታችኋለሁ።